ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና ማምሻውን ነው ወደ ናይሮቢ ከተማ የደረሱት። ከትላንትና ጀምሮ እስከ ዛሬ ድረስ የኬንያ መንግስት ፕሬዚዳንቱ በተለይ የተከበሩ ዊሊያም ሩቶ እጅግ የከበረ ደማቅ አቀባበል ነው ያደረጉላቸው። በየተንቀሳቀሱባቸው አካባቢም ከህብረተሰቡም ከተለያየ ቦታ እንዳየነው አቀባበሉ በጣም ጥሩ ነበረ። ኬንያና ኢትዮጵያ ረዥም ጊዜ የቆየ የወዳጅነት፣ የትብብር፣ የአጋርነት ከዛም አልፎ የወንድማማችነት ህብረት ያላቸው ሀገሮች ናቸው። በሁለቱ ሀገሮች መካከል ቀደምት አባቶች በሰሩት ስራ ወይም ደግሞ በደረሱት ስምምነት በድንበር አካባቢ ምንም አይነት ግጭቶች አይታዩም። ይሄ በታሪክ በጣም ጥሩ ነገር ነው። ከዚህ አኳያ አቀባበሉም ይሄንኑ ታሳቢ ያደረገ የቆየውን የወንድማማችነት፣ የአጋርነት፣ የአንድነትና የትብብር ሁኔታን በሚያሳይ መልኩ ነው አቀባበል ያደርጉላቸው። ከዛም አልፎ በሁለትዮሽ ትብብር ላይ ሁለቱ መሪዎች ሰፊ ውይይቶችን አድርጓል። ውይይታቸው በዋነኛነት ቀደም ሲል በአዲስ አበባ የኬንያና ኢትዮጵያ ወይም የኢትዮ ኬንያ የሚኒስትሮች ኮሚቴ በደረሰው ስምምነት መሰረት ሰባት ስምምነቶች ተፈራርሟል። በማህበራዊ፣ ኢኮኖሚያዊ፣ የደህንነት ጉዳዮች ላይ ይሄና ቀደም ባሉት ጊዜያት የተፈረሙ ስምምነቶች ወይም ደግሞ የትብብር የሁለትዮሽ ግንኙነቶች የሚያጠናክሩ ስምምነቶች መሬት የሚነኩበት እና የሚሰፉበት፣ ከዛም አልፎ ደግሞ አዳዲስ እድሎች በሚፈጠሩበት ጉዳይ ላይ ነው የተወያዩት። በተለይም ከደህንነት አኳያ ሁለቱ ሀገሮች በምስራቅ አፍሪካ ቀንድ የሚገኙ በመሆናቸው ከተቀያሪው የዓለም ሁኔታ ወይም አዳጊው የዓለም ሁኔታ ጋር በሚያድግ መልኩ የሁለቱ ሀገራት የደህንነት ሁኔታ መጠናከር የሚችልበት፣ በተለይም ደግሞ በቀጠናው እንደ ስጋት የሚታየው አልሸባብ በሁለቱም ሀገሮች ላይ ጥቃት የሚፈጽም በመሆኑ ይህን በጋራ በሚመክቱበት፣ ከዛም አልፎ ደግሞ በድንበር አካባቢ ሸኔ የተባለው የጽንፈኛ የሽብር ቡድን base እያደረገ ሀገራችን ላይ ጥቃት የሚሰነዝርበት ሁኔታ ስላለ፣ በአጠቃላይም በቀጠናው በሚታየው ያለመረጋጋት፣ ከዛም አልፎ ደግሞ በሁለቱን ሀገሮች target በሚያደርጉ የሽብር እንቅስቃሴ ላይ ሁለቱ ሀገሮች በጋራ በተቀናጀ መልኩ ሰላምና ደህንነትን ማረጋገጥ የሚችሉበት፣ ከዛም አልፎ በአፍሪካ የደህንነት እና መረጋጋት ሁኔታው የበለጠ የሚጠናከርበት ሁኔታ ላይ ነው የተወያዩት። ሌላው ጉዳይ የኢኮኖሚ የትብብር ግንኙነትን ነው። ያው እንደሚታወቀው ኬንያና ኢትዮጵያ ረዘም ያለ የኢኮኖሚ ግንኙነት አላቸው። በድንበር አካባቢም ሰፊ ግብይቶች አሉ። እነዚህን ነገሮች እንደተጠበቁ ሆኖ ካለው ታሪካዊ ግንኙነት ከነበረው ስምምነት አንጻር ወደ መሬት የወረዱት በጣም አናሳ በመሆናቸው እነዚህ ነገሮች የሚጠናከሩበት ሁኔታ ላይ በደንብ መክሯል። በተለይም በእነዚህ ጉዳዮች ላይ ትኩረት የሰጡት አንዱ በኃይል አቅርቦት ነው። ኢትዮጵያና ኬንያ ቀደም ሲል ኢትዮጵያ ለኬንያ የኃይል አቅርቦት የኤሌክትሪክ ኃይል አቅርቦትን ለማቅረብ፣ ኬንያ ደግሞ ከኢትዮጵያ ገዝታ ለመጠቀም ስምምነት ላይ ደርሶ የኤሌክትሪክ ማሰራጫ መስመሮች ተዘርግቷል። ካለፈው ጥር ወር ጀምሮ ኢትዮጵያ 200 ሜጋዋት የኤሌክትሪክ ኃይል ለኬንያ ማቅረብ ጀምራለች። ይሄ የመስመር ኃይል ከ2000 ሜጋዋት በላይ መሸከም የሚችል ነው። ዛሬም ከሰዓት በኋላ ክቡር ጠቅላይ ሚኒስትራችን ሁለቱ የኢትዮጵያ የኃይል አቅርቦትና የኬንያ የዋናው የኤሌክትሪክ ኃይል grid ኡ ሁለቱ የሚገናኙበትን ቦታ ሄደው ጎብኝቷል። በዛም በጣም ብዙ ነገሮችን ተነጋግሯል። የኢትዮጵያ ፍላጎት አሁን ባለው ነባራዊ ሁኔታ ከ200 ሜጋዋት በላይም ማቅረብ ትችላለች ኬንያ ዝግጁነት ካላት የሚል ነው ክቡር ጠቅላይ ሚኒስትሩ ያስገነዘቡት። ከዛ አልፎ ኢትዮጵያ በዚሁ መስመር ተጠቅማ ታንዛኒያን እና እስከ ደቡብ አፍሪካ ባሉት ሀገሮች ኃይልን ወደ ሌሎች ሀገሮች በመላክ currency ማግኘት ትፈልጋለች። ይሄም የበለጠ ለኬንያም ሌላ እድል የሚሰጥ ነው። ለቀጠናውም የኢኮኖሚ ትስስርን ለማጠናከር የሚበጅ ነው። ከዚህም አልፎ ኢትዮጵያና ኬንያ በአህጉሩ በቀጠናው ሰፊ ሕዝብ ኃይል ያላቸው፣ ሰፊ እምቅ ወንዞች ያሏቸው፣ እንደዚሁም ደግሞ ትልቅ ኢኮኖሚ የሚያንቀሳቅሱ በመሆኑ በጋራ የኃይል አቅርቦትን ለማምረትም ጭምር ሰፋፊ ውይይቶችን አካሂዷል።
ከኢኮኖሚ አኳያ ሌላው ኢትዮጵያ የወደብ አማራጮችን እያሰፋች ነው። አሁን ባለው ነባራዊ ሁኔታ በኢኮኖሚዋ በከፍተኛ ደረጃ እያደገ ነው። በአጠቃላይም ደግሞ ደህንነቷን ለማረጋገጥ ከብዙ ሀገሮች ጋር ስምምነት እያደረገች ነው። ይህም በሰላምና በሰጥቶ መቀበል መርህ መሰረት ነው። ከዚህም አኳያ ቀደም ሲል የለሙ ወደብን ለመጠቀም ኢትዮጵያ ከኬንያ ጋር ስምምነት አድርጋለች። በዚህ አጠቃቀም ዙሪያ ያጋጠሙ ችግሮች ላይ ሁለቱ መሪዎች በስፋት መክሯል። በተለይም በመንገድ አቅርቦት እና በባቡር አቅርቦት እና ሁለቱን ሀገሮች እና ዋናውን ወደብ ከኢትዮጵያ ደረቅ ወደቦች ጋር ለማገናኘት በሚያስችሉት ጉዳዮች ላይ በሰፊው መክሯል። ያጋጠሙ ችግሮችንም ለመስማማት በየሁለቱም አገሮች አፋጣኝ እርምጃ ለመውሰድ የሚያስችላቸውን ስምምነት አድርጓል። በሶስተኛ ደረጃ ከኢኮኖሚ አኳያ የተነጋገሩት ዲጂታል ኢኮኖሚ ላይ ነው። ሁለቱ ሀገሮች በተለይም በ artificial intelligence ከዛም አልፎ ደግሞ በ digital protection ወይም ደግሞ በዲጂታል ደህንነት ላይ በጋራ ለመስራት የሚያስችላቸውን ውይይቶች አድርጓል። በተለይም በቀጠናው የ data space ን ለማስፋት እና ለማጠናከር፣ ይሄንኑ የበለጠ ለማቀናጀት ሁለቱም ሀገሮች ከዛም አልፎ በቀጠናው ያሉ ሀገሮች ተጠቃሚ ሊሆኑ የሚችሉበት የዲጂታል ኢኮኖሚ ለመገንባት ሰፊ ውይይት አድርጓል። በቀጣይ በሚወሰዱ አቅጣጫዎችም ላይ የጋራ አቋም ወስዷል። በኢኮኖሚ ጉዳዮች ላይ በአፍሪካ ህብረትም የተጀመሩ አፍሪካን ህብረት በኢኮኖሚ የማዋሃድ፣ ቀደም ብሎም በምስራቅ አፍሪካ ሀገሮችን በኢኮኖሚ የማዋሃድ ወይም economic integration የመፍጠር ዓላማን ታሳቢ ያደረገ፣ ኬንያና ኢትዮጵያ ደግሞ ሰፊ ኢኮኖሚ የሚያንቀሳቅሱ እንደመሆናቸው መጠን ሁለቱ በአርአያነት ይህን ለመጀመር የሚያስችላቸውን ስራ ላይ ነው የተወያዩት። በዚህም በጣም ብዙ ጉዳዮችን አንስቷል፣ ተግዳሮቶችንም አንስቷል። በመፍትሄ አቅጣጫዎችም ላይ ተስማምቷል። ሌላው በመጨረሻ የተነጋገሩት ከማህበራዊ ጉዳዮችን የተመለከተ ነው። በተለይም ድህነትና ኋላ ቀርነትን ለመቅረፍ የሁለቱም ሀገር ህዝቦች የህዝብ ለህዝብ ግንኙነትን የማጠናከር፣ የአቅም ግንባታ ስራዎችን የማጎልበት፣ በሁለቱ አገሮች እጅግ ሰፊ ወጣት አለ። እንዲሁም ደግሞ ሰፋ ያለ የተማረ የሰው ኃይል አለ። በአካዳሚክ መስክ ሁለቱም ሀገሮች የአካባቢውን ወይም ደግሞ ቀጠናውን ሊጠቅሙ በሚችሉ የጥናትና ምርምር ስራዎች በጋራ ለመስማት የሚያስችላቸውን ውይይት አድርጓል። የበለጠ የአካዳሚክ ተቋሞቹም የማስተሳሰር ስራ የሚጠናከርበት፣ የሁለቱ ሀገራት የፓርላማ ሁኔታ፣ የዲሞክራሲያዊ ስርዓቱም ተመጋጋቢ በሚሆኑባቸው ጉዳዮች ላይ ተነጋግሯል። በአጠቃላይ ከትላንት ጀምሮ እስከ ዛሬ ውሎ እጅግ የተሳካ የሚባል ውይይትና የጋራ ስምምነት የተደረሰበት ነው ብሎ መውሰድ ይቻላል።